السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ ክፍል 4፣ ውዱእ፣ ተራ ቁጥር 60። አሊይ ረዲየላሁ አንሁ እንዳስተላለፉት መዚህ ወይም ሴት በማሰብ ወይም በንክኪ ከብልት የሚወጣ ፈሳሽ ነው። እጅግ በጣም ይበዛብኝ ነበር። ሚቅዳድ ነቢዩን ስለ ጉዳዩ እንዲጠይቅልኝ ተማጸንኩት። ጠየቃቸውም እንዲህ አሉ፣ ውዱእ ማድረግ ብቻ ይበቃዋል ወይም መታጠብ ግዴታ አይሆንም። 61። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት አንድ ግለሰብ ነቢዩን ሰለላሁ ዐለይሂ ወሰለም ሙህሪም የሚለብሰው ምን አይነት ልብስ ነው ሲል ጠየቃቸው። ቀሚስ ወይም ሸሚዝ፣ ጥምጣም፣ ሱሪ፣ ኮፍያ፣ ወርስ ወይም ዘዕፈራን የተነከረ ልብስ ወይም የሽቶነት ባህሪ ያላቸው ቢጫና ቀይ ማቅለሚያ ናቸው። መለበስ የለበትም። ነጠላ ጫማ ካላገኘ ኩፍ ወይም የቆዳ ካልሲዎች መልበስ ይችላል። ነገር ግን ካልሲዎቹ ከቁርጭምጭሚቶቹ በታች እንዲሆኑ መቆረጥ ይኖርባቸዋል። 62። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውዱእ በሐደስ የተበላሸበት ሰው ሰላት ተቀባይነት የለውም። ውዱእ እስኪያደርግ ድረስ ከሀዲረመቱ የመጣ ሰው አቡ ሁረይራ ሆይ ሐደስ ምንድን ነው ሲል ጠየቀ። ድምፅ የሌለውና ያለው ፈስ ማለት ነው በማለት መልስ ሰጥተዋል። 63። አብደላህ ኢብን የዚድ አልአንሷሪ ረዲየላሁ አንሁ አንድ ግለሰብ በሶላት ውስጥ እያለ የሆነ ነገር ከመቀመጫው የወጣ ይመስለዋል። ይህም አስቸግሮታል። እንዴት ያድርግ ሲል የአላህ መልእክተኛ ጠየቃቸው። ድምፅ እስኪሰማ ወይም ሽታ እስኪያሸት ማለት እስኪያረጋግጥ ድረስ ከሰላቱ አይወገድ በማለት መልስ ሰጡ። 64። ኢብን አባስ ረዲየላሁ አንሁ ውዱእ አደረጉ ወይም በቅድሚያ እጃቸውን አጠቡ፣ ውሃ ዘገኑ፣ ተጉመጠመጡበት። እንዲሁም የአፍንጫቸውን ቀዳዳዎች አጠቡበት። በአንዱ ዝግን ከዚያም ዝግን ውሃ ያዙ። እንዲህም አደረጉ። ለሌላ እጃቸው ውሃውን አከፋፈሉ፣ ፊታቸውን አጠቡበት በሁለት እጃቸው። ከዚያም ሌላ ውሃ ቆነጠሩ፣ ቀኝ እጃቸውን አጠቡ። ከዚያም ሌላ ውሃ ዘገኑ። ግራ እጃቸውን አጠቡ። ከዚያም ፀጉራቸውን አበሱ። ከዚያም ውሃ ዘገኑ፣ ቀኝ እግራቸውን አፈሰሱ፣ በደንብ አጠቡት። ሌላ ዝግን ውሃ ያዙ፣ ግራ እግራቸውንም አጠቡ። ከዚያም እንዲህ አሉ፣ አብደላህ ኢብን አባስ በዚህ መልክ የአላህ መልእክተኛ ውዱእ ሲያደርጉ ተመልክቻለሁ። በዚህ ዘገባ መሰረት አንዳንድ ጊዜ ውዱእ ማድረግ የሚቻል መሆኑን እንገነዘባለን። ሁለትና ሶስት መጨመሩ ሱና መሆኑ በሌላ ሐዲስ ተዘግቧል። 65። አነስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት ሲገቡ አላህ ሆይ ከወንድና ከሴት ሰይጣናት በአንተ እጠበቃለሁ ይሉ ነበር። 66። ኢብን አባስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ገቡ። የውዱ ውሃ አስቀምጬላቸው ነበር። ይህን ያስቀመጠልኝ ማን ነው በማለት ጠየቁ። ተነገራቸው። አላህ ሆይ ይህን ድን አሳውቀው በማለት ጸለዩ። 67። አቡ ቀታዳ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ ሲጠጣ ዕቃ ውስጥ አይተንፍስ፣ ሲጸዳዳም ብልቱን በቀኝ እጁ መያዝ የለበትም፣ በቀኙም ብልቶቹን አይጠብ። 68። ኢብን አባስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ውዱእ አድርገዋል። 69። አብደላህ ኢብን ዘይድ አልአንሷሪ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱን የውዱእ አካል ሁለት ሁለት ጊዜ በማጠብ ውዱእ አድርገዋል። ዑስማን ኢብን አፋን ባስተላለፉት ሐዲስ ደግሞ 3 ጊዜ የሚል እናገኛለን። 70 አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውሻ ዕቃችሁን በሚለክፍበት ወቅት 7 ጊዜ እጠቡት። ኢማሙ ማሊክ 7 ጊዜ የሚታጠበው ለኢባዳና ድርጊቱ የተወደደ ወይም ሙስተሐብ በመሆኑ እንጂ የውሻ ልጋግ ነጃሳ በመሆኑ አይደለም የሚል አቋም አላቸው። ተከታዩን ሐዲስም በመረጃነት ያቀርባሉ። 71 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት በአላህ መልእክተኛ የህይወት ዘመን ውሻዎች በመስጂድ ውስጥ ይመላለሱ ነበር። በዚህም ውሃ የሚያፈስ ውሻዎቹ በሸኑበት ላይ አልነበረም። 72 ሙጊራ ኢብን ሻዕብ እንዳስተላለፉት ሙጊራ ኢብን ሻዕባ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሰፈር ወይም ጉዞ ወጣን። እርሳቸው ወደ መጸዳጃ ቤት ሄዱ። እንደተመለሱም እኔ ውሃ እያፈሰስኩላቸው ውዱእ በማድረግ ጀመሩ። ፊታቸውንና እግራቸውን አጠቡ፣ ራሳቸውንም አበሱ። ከዚያም በሁለት ኹፍ ወይም የቆዳ ካልሲዎች ላይ አበሱ። 73 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ወንዶችና ሴቶች በነብዩ የህይወት ዘመን በአንድ ላይ ውዱእ ያደርጉ ነበር። 1 አያተል ሂጃብ ከመውረዱ በፊት። 74 ሙጊራ ኢብን ሹዕባ ረዲየላሁ አንሁ እንዳወሱት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበር። በአንድ ጉዞ ኹፋቸውን ለማውለቅ ጎንበስ አልኩ። እንዲህ አሉኝ፣ ተዋቸው፣ ያጠለኳቸው ውዱእ ካደረግኩ በኋላ ነው። ለሌሎች የውዱእ አካላትን ካጠቡ በኋላም እርጥብ እጃቸውን በእነርሱ በኹፋቸው ላይ አበሱ። 75 አምር ኢብን ኡመያ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጥምጣማቸው ላይና በኹፍ ላይ ሲያብሱ ተመልክቻለሁ። 76 ኢብን አባስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወተት ከጠጡ በኋላ ተጉመጥምጠዋል፣ ቅባት አለው ሲሉም ተደምጠዋል። 77 አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንደኛችሁ ሰላት በመስገድ ላይ ሳለ ካንጎላጀው የሚያነበውን እስኪያውቅ ድረስ ይተኛ፣ ከዚያም ሰላቱን በንጹህ አእምሮ ይስገድ። 78 አቡ ሁረይራ ረዲየላሁ አንሁ እንዳወሱት አንድ ዘላን አረብ ከተቀመጠበት ተነስቶ መስጊድ ውስጥ መሽናት ጀመረ። ሰዎች ያዙት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ተውት፣ የሸናበት ቦታ ላይ በመጥለቂያ ውሃ አፍሱበት። የተላካችሁት ነገሮችን ለማግራራት እንጂ ለማጥበቅ አይደለም። 78 አይሻ ረዲየላሁ አንሁ እንዳወሳችው ፋጢመት ቢንት አቡ ሁበይሽ ወደ አላህ መልእክተኛ መጣች። እንዲህም አለች፣ የአላህ መልእክተኛ ሆይ፣ እኔ ደም የሚበዛብኝ ሴት ነኝ፣ በቶሎ አልጸዳም፣ ሰላት መተው አለብኝ? የአላህ መልእክተኛም እንዲህ አሏት፣ የለም፣ ይህ እኮ ከደም ስሮች የሚመነጭ እንጂ የወር አበባ ደም አይደለም። የወር አበባሽ ሲመጣ ሰላት አትስገጂ፣ የተለመደው የወር አበባ ቀናት ሲጠናቀቅ ደምሽን እጠቢ፣ ገላሽን ታጠቢ፣ ሰላትም ስገጂ። ንዑስ ዘጋቢው በተጨማሪ እንዳስተላለፈው ከዚያም በየሰላቱ ውዱእ አድርጊ፣ ያ ቀን የወር አበባ የሚከሰትበት እስኪመጣ ድረስ ብለዋል ነብዩ። 80 አነስ ኢብን ማሊክ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በፍየል ጉረኖ ይሰግዱ ነበር መስጊድ ከመሰራቱ በፊት። 81 አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወራጅ ባልሆነና ለትጥበት በሚያገለግሉበት ውሃ ውስጥ ሽንት ማፍሰስን ከልክለዋል። 82 ሁዘይፋ ረዲየላሁ አንሁ እንደገለጹት ነቢዩ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ሲነቁ በመፋቂያ አፋቸውን ወይም ጥርሳቸውን ያጸዱ ነበር። 83 አይሻ ረዲየላሁ አንሁ እንዳወሳችው ነቢዩ ሰለላሁ ዐለይሂ ወሰለም ከጀናባ ገላቸውን ሲታጠቡ ሁለት እጆቻቸውን በማጠብ ይጀምራሉ። ከዚያም ውዱእ ያደርጋሉ፣ ልክ እንደ ሰላት ውዱእ። ከዚያም ጣታቸውን ውሃ ውስጥ ይነክራሉ፣ የፀጉራቸውን ስርም ይፈለፍላሉ። በጣታቸው ፀጉራቸውን ቀና ያደርጋሉ። ከዚያም ሶስት ጊዜ ራሳቸው ላይ ያፈሳሉ። ከዚያም በቀረው ሰውነታቸው ላይ ውሃ ያፈሳሉ። 84 አይሻ ረዲየላሁ አንሁ እንዳወሳችው እኔና ነቢዩ ሰለላሁ ዐለይሂ ወሰለም ፈረቅ በመባል ከሚታወቀው ገበታ እየዘገንን ገላችንን እንታጠብ ነበር። 85 ጃቢር ኢብን አብደላህ ረዲየላሁ አንሁ አንድ ግለሰብ ጠየቃቸው ስለ ትጥበት። አንድ ሷዕ ወይም 3 ኪሎ ግራም ውሃ ይበቃሃል አሉት። አይበቃኝም አላቸው ግለሰቡ። ጃቢርም ካንተ የበለጠ ጸጉርና ከፍተኛ ደረጃ ላላቸው ሰው ለነቢዩ ሰለላሁ ዐለይሂ ወሰለም በቅቷቸዋል በማለት መልስ ሰጡ። 86 አቡ ሁረይራ ረዲየላሁ አንሁ እንደገለጹት ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ጋር ከመዲና ጎዳናዎች በአንዱ ተገናኘን። ገላዩን ለመታጠብ ሹልክ ብዬ ጠፋሁ። ከዚያም ወደ ነቢዩ መጣሁ። አቡ ሁረይራ የት ነበር ካሉኝ፣ ጀናባ ነበርኩ፣ ጦሃራ ሳልሆንም ከእርሰው ጋር መቀመጥን ጠላሁ አልኳቸው። ነቢዩም ሱብሃነላህ ሙእሚን እኮ አይነጅስም አሉኝ። 87 ዑመር ኢብኑል ኸጣብ ረዲየላሁ አንሁ የአላህ መልእክተኛን እንዲህ በማለት ጠየቁ። አንዳችን ጀናባ ሆኖ ሳለ መተኛት ይፈቀዳልን? ነቢዩም አዎ፣ ውዱእ ካደረገ ጀናባ ሆኖ መተኛት ይፈቀድለታል በማለት መልስ ሰጥተዋል። 88 አይሻ ረዲየላሁ አንሁ እንዳወሳችው ሀጅ ለመፈጸም ብቸኛ ንያ ጉዞ ወጣን። ሰሪፍ ስንደርስ ወይም ሰሪፍ ከመካ 11 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። የወር አበባዩ መጣ። የአላህ መልእክተኛ ወደ እኔ መጡ። በማልቀስ ላይ ነበርኩ። ምን ሆነሻል? የወር አበባሽ መጣ እንዴ አሉኝ። አዎ አዎ አልኳቸው። እንዲህም አሉኝ፣ ይህ አላህ በአደም ሴት ልጆች ላይ የወሰነው ወይም የቀደረው ነገር ነው። ስለዚህ ሀጅ የያዘ ሰው የሚሰራውን ስሪ፣ የአላህን ቤት ካዕባ ብቻ አትዙሪ፣ ጠዋፍ አታድርጊ። 89 አይሻ ረዲየላሁ አንሁ እንዳወሳችው የወር አበባ ሆኜ ሳለ የአላህ መልእክተኛን ጸጉር አበጥር ነበር። 90 አይሻ ረዲየላሁ አንሁ እንዳስተላለፈችው ነቢዩ በጭኔ ላይ ተንጋለው ወይም ተደግፈው ቁርአን ያነቡ ነበር የወር አበባ በሆንኩበት ወቅት። 91 ኡሙ አጥያ ረዲየላሁ አንሁ እንዳወሳችው በሞተ ሰው ላይ ከ3 ቀን በላይ በሐዘን እንዳንቆይ ይከለክሉን ነበር። ለባል ሲቀር 4 ወር ከ10 ቀን በሐዘን ለመቀመጥ ተፈቅዷል። በዚህ ወቅትም ኩል መኳል፣ ሽቶ መቀባት ተከልክሏል። እንዲሁም ባለቀለም ልብሶችን መልበስም ተከልክሏል። ከአሰብ የተሰራ ልብስ ሲቀር ወይም አሰብ በየመን የሚሰራ ሸካራ ልብስ ነበር። ከወር አበባ በኋላ ገላችንን ታጥበን ስንጨርስ ኩስት እንድንጠቀም ተፈቅዶልናል። ወይም ከየመን የሚመጣ አነስተኛ ጠረን ያለው ሽቶ ነው። ጀናዛ መከተልንም ተከልክለናል። ኡሙ አጥያ ረዲየላሁ አንሁ እንዳወሳችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ያላገቡ ልጃገረዶችና ጎልማሳ ሴቶች እንዲሁም የወር አበባ ዑደት ላይ ያሉ ሴቶች መልካም ተግባራትንና የሙእሚኖችን ዳዋ በመስጊድ በመገኘት ይካፈሉ። የወር አበባ ላይ የሆኑ ከመስገጃ ቦታ ላይ ራቅ ቢበሉ ደም ሊፈሳቸው ስለሚችልና መስገጃው እንዳይቆሽሽ። ኡሙ አጥያ የወር አበባ ላይ ያሉ ሴቶች ወይም ከቤት ይውጡ ተብሏል ነው የምትይው የሚል ጥያቄ ቀረበላት። በአረፋ እንዲገኙ ተደርጎ የለምን በማለት መለሰች።
በሐጅ ወቅት የሚፈጸመውን ወቁፈል አረፋን ለማመልከት ነው። 93። ኡሙ አጥያ ረዲየላሁ አንሁ እንዳወሳችው ሱፍራንና ኩድራን ወይም ቢጫማ ቀለም ያለውና ድፍርስ ደም ከወር አበባ ወቅት ውጭ ስናይ ትኩረት አንሰጠውም። 94። ሰሙራ ኢብን ጁንድብ ረዲየላሁ አንሁ እንዳስተላለፈው አንዲት ሴት በወሊድ ምክንያት ሞተች። ሰገዱባት። ሰላተል ጀናዛ የቆሙትም በጀናዛው መሃል ትይዩ ነበር። 95። ጃቢር ኢብን አብደላህ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አምስት ነገር ተሰጥቻለሁ፣ ከኔ በፊት የነበሩ ነቢያት ያላገኟቸው፣ ለአንድ ወር በሚያስኬድ ርቀት ድረስ ያሉ ጠላቶችን ወይም በስነ ልቦና ፍርሃት ብቻ እንዳሸንፍ አድርጓል። መሬትም ጠሃራና መስጊድ ተደርጋልኛለች። በመሆኑም ማንኛውም ሰው የሰላት ወቅት ከደረሰበት ይስገድ። የጦር ግዳይ ወይም ገኒማ ተፈቅዶልኛል። ይህም ከኔ በፊት ለነበሩ ነቢያት ለአንዳቸውም አልተፈቀደም። በዕለተ ትንሣኤ ሸምጋይ እንዲሆን ተለግሻለሁ። ነቢይ ሲላክ የነበረው ወደ ወገኖቹ ብቻ ነበር። እኔ ግን ለመላው ሕዝብ ተልኬያለሁ። 96። አቡ ጁሀይም ኢብን ሐሪስ አልአንሳሪ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከቢዕር ጀመል አቅጣጫ መጡ። አንድ ሰው አገኛቸው፣ ሰላምታም አቀረበላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልስ አልሰጡትም። ወደ አንድ የጭቃ ግድግዳ መሩ። ፊታቸውንና እጃቸውን አበሱ፣ ተየሙም አደረጉ። ከዚያም ለሰውየው ሰላምታውን መለሱ። ወአለይኩም ሰላም አሉ። 97። አማር ኢብን ያሲር ረዲየላሁ አንሁ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዳላቸው በአንድ ወቅት እኔና አንተ ጉዞ ላይ ሳለን አንተ ሳትሰግድ ቀረህ በውሃ በማጣትህ፣ እኔ ግን መሬት ላይ ተንከባለልኩ፣ ከዚያም ሰገድኩ። ይህንን ሁኔታም ለነቢዩ ሰለላሁ ዐለይሂ ወሰለም ነገርኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ብታደርግ ይበቃህ ነበር በማለት በመዳፋቸው መሬቱን መቱ። መዳፎቻቸውን እፍፍ አሉና ፊታቸውን በመዳፋቸው አበሱ።